የፌዴራልና የክልል ስራ እድል ፈጠራ አካላት የሚሳተፉበት ይህ የጋራ መድረክ የ2013 በጀት ዓመት አፈጻጸም፣ የ2014 በጀት ዓመት እቅድ እንዲሁም የኮቪድ-19 ተጽዕኖን የሚገመገምበት መድረክ ነው። በሀገሪቱ የሚስተዋለውን የገበያ ዘርፍ ከሚታዩ ችግሮች አንዱ የሆነውን የስራ ገበያ አካታች አለመሆን ችግርን ለመፍታትም ችግር ፈቺ ጥናቶች በመድረኩ እንደሚቀርብ ታውቋል። የኢፌዴሪ ስራ እድል ፈጠራ ኮሚሽን ኮሚሽነር ንጉሱ ጥላሁን በዚህ ወቅት እንዳሉት፣ በበጀት ዓመቱ የስራ እድል ፈጠራ ባለድርሻ አካላትን በማቀናጀትና በማስተባበር በርካታ ተግባራት መከናወናቸውን ገልጸው፣ በተለያዩ አካባቢዎች አሸባሪውና ወራሪው የትህነግ ቡድን የከፈተው ጦርነት በስራ እድል ፈጠራ ያጋጠሙ ችግሮች ናቸው ተብሏል።
ፈተናዎቹ የገነባናቸውን እያፈረሱ፣ ያለፍናቸውን ፈተናዎች መልሰው ወደኋላ እየመለሱ የስራ እድል ፈጠራውን ስምሪቱን ፈተና ውስጥ ገብተው ከተውታል። እንዲያም ሆኖ ባለፈው ዓመትም በዘንድሮ ዓመትም መረጃዎቹ እንደሚያመላክቱት፣ በጥናትም እንደተረጋገጠው በትንሹ 3 ሚሊዮን የስራ እድሎች እንፈጥራለን ብለን ያቀድነውን እቅድ ማሳካት ተችሏል። ይሁን እንጂ ይሄ በቁጥር የሚገለጽ የስራ እድል ፈጠራ እውቅና ሊሰጠው ብዙ ልንማርበት ልናስቀጥል የሚገባንን
ወራሪው ትህነግ በከፈተው ጦርነት 18,900 ኢንተርፕራይዞች መውደማቸውን የገለጹት ደግሞ ዶክተር ሙሉነሽ አበበ ናቸው። ወራሪው ትህነግ በሀገሪቱ ላይ በከፈተው ጦርነት ሳቢያ በአማራ ክልል 18,900 ኢንተርፕራይዞች ሲወድሙ፣ ለበርካታ ዓመታት ተደክሞባቸው የተገነቡ 23 የቴክኒክ ሙያ ኮሌጆች ሙሉ በሙሉ መውደማቸውን ገልጸዋል። የስራ ዕድል ፈጠራ የ2014 እቅድ ሲወጣም ወቅታዊ ሁኔታውን ያገናዘበና ከስራ የተፈናቀሉ ተቋማትን ወደ ስራ እንዲገቡ ማድረግ ተገቢነት እንዳለው አንስተዋል።
ውድመቱ ሰለባ የሆኑት በዚህ ዓመት ዋነኞቹ ከሰለባዎች አንዱ የኢንተርፕራይዞች በክልላችን ያሉ ወደ 18,927 ኢንተርፕራይዞች ወድመዋል። 40,097 አካባቢ አንቀሳቃሾች ከጥቅም ውጭ ሆነዋል። በአጠቃላይ በክልላችን ወደ 23 ኮሌጆች እንግዲህ ብዙ ዓመት የተደከመባቸው የቴክኒክና ሙያ፣ ብዙ የላቦራቶሪ እቃዎች፣ ብዙ የስራ እድል ፈጠራ የሚካሄድባቸው ተቋማት ወድመዋል። በአጠቃላይ እንግዲህ የዘንድሮ የስራ እድል ፈጠራ ስራችን ከተለመደው ለየት ባለ ሁኔታ ወቅታዊ ሁኔታውን ማገናዘብ ይጠበቅበታል።
ኮሚሽኑ በ2013 በጀት ዓመት 3 ሚሊየን የስራ እድሎችን ለመፍጠር አቅዶ 3.4 ሚሊየን የስራ እድሎችን መፍጠሩን እወቁልኝ ብሏል። በሀገሪቱ ያለውን የስራ አጥነት ችግር ለመቀነስ ቢያንስ በዓመት 3 ሚሊየን ዜጎች የስራ እድሎችን መፍጠር እንዳለባቸው ይታመናል።